ይቺ ፋሲካ የምትባል ሴትዮ ከዚህ ቀደም ተንቢ ጋር ሰጣ ገባ ገብታ በመጀመሪያ famous የሆነችበት ምክንያት ተንቢ ጋር ቃላቶች ስትወራወር በነበረ ጊዜ ነው። በጣም የምትገርም ሴትዮ ነች። እንደሷ ሀሳቤ መጥፎም ነገር ይሁን ጥሩ ነገር ዩቲዩብ ላይ ሰርታ ገንዘብ የሚያስገኛት ከሆነ ትሰራለች። በጣም የምትገርም ናት። ብዙ ጊዜ ተንቢ ጋር ቅናት ቢጤ በጣም እንግብግብ ያደርጋት ነበር። በጣም ቅናት በጣም የሚያስጠላ ነገር ነው። ሰው የግንባሩን ነው የሚያገኘው። እግዚአብሔር የፈቀደለትን ነው የሚያገኘው። ከዚህ ውጭ የፈለገ ሰው ቢሯሯጥ ሊያገኝም ደግሞ ካገኘም ሊባረክለት አይችልም። ሰሞኑን ደግሞ በእነዚህ በታዳጊዎች ዩቲዩበሮች ውስጥ ገብታ ሰው ያለ እድሜው ሰው ትዳር ከያዘ ከወለደ በኋላ እሱ ታናሽ ከሆነ ሰው ጋር ምንም በማያገባው ገብቶ ማቡካት እኔ ተገቢ አይደለም። ምንም ያህል እንኳ እዛችኛዋ ጋር ምናልባት ዝምድና የሚሆን ወዳጅነት ቢኖራት እንኳ እሷን እዚህ ውስጥ ምንም አያገባትም፣ ምንም አያገባትም። አንደኛ ወልዳለች፣ ባለትዳር ናት፣ ትልቅ ሰው ናት። የእነሱ እድሜና የእሷ እድሜ የሚመጣጠን ቦታ አይደለም። አንቺ ልጅ መግጠም እነሱ ጋር ተገቢ አይደለም። እሷ ምናልባት የፈለገችው እንደዚህ ቃላቶችን ስትወረውር እነሱ ተቀብለው ደግሞ ለእሷ መልስ የሚሰጧት ከዛ እያለች እያለች በቪዲዮ እንድትሸቅል ነበር። ምንም በነገራችን ላይ የሚያምርበት ሰው አለ። ተናግሮም አልቅሶም ስቆም ምን ብሎም የሚያምርበት ሰው አለ። እውነት ለመናገር ይቺ ሴትዮ ግን ምንም አያምርባት። በጣም ትገርም ናት። በጣም በነገራችን ላይ እኔ appreciate አደርጋለሁ ዩቲዩብ ወይም ደግሞ ይሄ platform ባመጣቸው ተጠቅሞ ገንዘብ መስራት፣ ገንዘብ ማግኘት፣ እንደ ሴትነት ደግሞ አረብ ሀገር ተሰዳ እንደሰራች እንዳንዲት ሴት እኔ appreciate አረጋታለሁ፣ አበረታታታለሁ። ራሷን መቀየሯን፣ ልጆቿን ማሳደጓን፣ ቤተሰቧን መርዳቷን እኔ ይህን ደግፋለሁ። ግን ደግሞ በእንደዚህ አይነት መጠን ባይሆንስ ብዙ የሚሰሩ ነገሮች አሉ። ምቀኝነት፣ አብራ ከምትሰራው ከሀገሮቿ ልጆች ጋር ምቀኝነት፣ እከሌ እንደዚህ አለ፣ እከሌ እንደዚህ አለ፣ እንዲህ ተገቢ አይደለም። ከዚህ ቀደም እንደዚሁ ስትዘባረቅ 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 ተንቢ ጋር እኔ በጣም ታዘባት ነበር። ምን አይነት ፍጥረት ነው እላለሁ። ከዛ ደግሞ ወደ እምነት ትመጣ ነበር፣ በእምነት ከበር ታደርግ ነበር እና የምትገርም ሰው ናት። እኔ እንዳንቺ አንቺን ቢያረገኝ ለእነዚህ ልጆች ምን እንደመመኝ ታውቃለሽ? እኔ ጸሎት ነው ያዝልቅላችሁ፣ እግዚአብሔር ይባርካችሁ። ታዳጊ ናቸው። ይሄኛው ልጅም ያሳለፈውን ታውቂያለሽ፣ በምን አይነት condition ውስጥ እንደሆነ ታውቂያለሽ። ይሄን እያወቅሽ በመሀላቸው ገብተሽ አንቺ ጋር አንቺ ልሽ እንዲገጥሙ ነገር እንዲወራወሩ ከዚህ የአንቺ ሸቀል እንዲራዘም መልስ ስትሰጪ ሰው ልጆች ከሆኑት ሰው ጋር መልስ ለመመላለስ ዩቲዩብ ላይ ቁጭ ይላል። እንዲህ ኧረ ነውር ነው፣ ነውር ነው፣ ተገቢ አይደለም። እነሱ እኔ በጣም የማደንቀው ልጁን ለአንድኛሽም እንድትሸቅሊ ቦታ አልሰጠሽም። በቃ ጸጥ ጸጥ ነው፣ ጸጥ ብሎሻል። መተንፈሻ የለም። በቃ ብቻሽን ታጨበጭቢያለሽ። ለአንቺ መልስ ከሚሰጡት ጋር ከሌሎች ሰዎች ጋር እየተመላለሽ እንጂ እነሱ እስካሁን መልስ ሊሰጡሽ አልቻሉም። በቃ የለም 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 ተብለሻል። ይሄ ነገር ሌላ ስራ ብትሰሪ ብዙ ስራዎች አሉ። እኔ የሚከተሏት ሰዎች ደግሞ እውነትሽን ነው እንደዚህ ነው ምቀኝነት ነው። ይሄ ምቀኝነት መጥፎ ነው በእውነት። ምቀኝነት ያለበት ሰው ነገ በእናቱ ይቀናል፣ ነገ በእህቱ ይቀናል፣ ነገ በቤተሰቦቹ ይቀናል፣ በጎረቤቱ ይቀናል፣ በዘመዱ ይቀናል። በቃ ምቀኝነት እንደዚህ ነው። በልጁም ሊቀና ይችላል ነገ እና ምቀኝነት መጥፎ ነው፣ መጥፎ ነው እናቴ መጥፎ። እንዴ እነዚህ ህፃኖች ናቸው ገና። በነገሮች ላይ እኔ እማምነው እኔ በጣም ልቤ ጠንካራ ነው። መሸነፍን አልወድም። ይሄ የራሴ አቋም ነው። ሴት ልጅ ወንድ ልጅ እንድትጠይቅ አልፈቅድም። ግን ደግሞ የሚሳካለት አለ፣ የሚያምርበት አለ። እቺ ሩታ የምትባል ልጅ በነገራችን ላይ ቢያዋት ስትስቅ ታምራለች፣ ስታለቅስ ታምራለች። ሁሉ ነገሯ የሚያምርባት ልጅ ናትና ይሄ የሰው ተሰጥኦ ነው። ምንም ማድረግ አይቻልም። ቢቀና ምን ቢባል ምን ቢባል ከእግዚአብሔር የተሰጠ ስጦታ ስለሆነ ምንም ማድረግ አይቻልም። በቃ ሁሉም ነገር የሚያምርባት ልጅ ናት። ተናግራ ጠይቃ የምታሳምን፣ የምትረታ፣ አልቅሳ ደስ የምትል፣ ስቃ ደስ የምትል ልጅ ናት። እና ይሄ ከላይ የተሰጠ ስጦታ ስለሆነ ብትቀኑ ምን ብትሉ ምንም just ጸልዩላችሁ። እኔ በጣም እመለከታችኋለሁ። እንዳልኳችሁ ከ social media ውስጥ እንደዚህ አይነት እንትን ምናምን ምናምን እኔ አላይም፣ ምንም አይመቸኝም። አይመቼ ፈጽሞም ለማየትም እኔ ጊዜም አልሰጠውም። እነዚህ ልጆች ግን እኔም አያችኋለሁ፣ እውነት እንደውም እንቅልፍ ነስተውኛል ብላችሁ አታምኑኝም እና አያቸዋለሁኝ። ልጅቷ በጣም ደስ የምትል ልጅ ናት። ሁሉም ነገሯ ደስ የሚል ነው። ጸባዋ ደስ ይላል፣ ፈገግታዋ፣ ለቅሷ ሁሉ እንዳልኳችሁ ደስ ይላል። እና የምትቀኑ ሰዎች ዝም ብላችሁ ነው የምትቀኑት። Just ግን መጸለይ የምትችሉ ሰዎች እኔ እንደራሴ እግዚአብሔር ትዳራቸውን፣ የወደፊት ትዳራቸውን እንዲባርክላቸው እና አብረው እንዲዘልቁ፣ እስከ መጨረሻው እንደዚህ እንዲዘልቁ እጸልይላችኋለሁ። መልካም ምኞቴን እመኝላችኋለሁ እንጂ ከዚህ በተረፈ ሌላ ወሬ በእነዚህ ህፃናት ልጆች ላይ ሌላ ወሬ አላወራም። Okay። በተረፈ ደግሞ አሁን ለፍቅር ቀንታችሁ አይደለ? እንደዛ ለፍቅር ቀናን ግን እንደዚህ አይደለም። ዝም ብላችሁ የምትቀኑ ሰዎች አላችሁ እንጂ ለፍቅር ቀንታችሁ አይደለም። ፍቅር በራሷ ጊዜ ነው ቪዲዮ ደቅና አልፈልግህም ብላው ሄደችው ልጁን። ይህም ደግሞ እሷንም አልቃወምም። የራሷ እንትን አላት፣ reason አላት፣ ምክንያት አላት። ቤተሰቦቿንም አልቃወምም። ፍቅር በጣም ገና ሕፃን ልጅ ነች። በዚህ ልጅነቷ ከሆነ ወንድ ላይ ጀምራ ህይወቷ ሊበላሽ ይችላል በማለት ቤተሰቦቿ አቁሚ ብለዋል። እነሱም የራሳቸው፣ እነሱንም መቃወም አንችልም። እንደ ታዳጊ፣ እንደ አሳዳጊ፣ እንደ እናት አባት ሀሳባቸውን እንቀበላለን። ግን ልጅቱ በራሷ ጊዜ ነው የሄደችው። በቤተሰብ አስገደዳት ሄደች። ሌላ ምን ይደረግ? ልጁ ቁሞ ይጠብቅ እንደዚህ። እግዚአብሔር ይቺ ልጅ ሰጠው። ደስ የምትል ልጅ፣ እውነት ህይወቱን ደስተኛ አደረገችው። ምን አድርግ ነው የምትሉት? ይስራበት እንጂ። በተለይ እኔ ትልቅ ሰው ሁናችሁ፣ ትዳር ይዛችሁ፣ ልጆች ወልዳችሁ ከሰው ላይ ምቀኝነት የምትዘሩ ሰዎች ነገ በልጆቻችሁ ይደርሳል። እንዲህ ነው ጥርስና ግጥ እንደዚህ እያሉ። እኔ ይህች ፋሲካ የምትባል ሴትዮ እኔ በጣም ትገርምናት። እውነት ምንም አያምርባት። ስትቀናት አታምር፣ ስትደግፍ አታምር። እንዴ ሰው እንኳ መልካም ነገር አይሰራም። እንዴ ምን አገባሽ? እና ልጁን ደግሞ በጣም ነው የማደንቀው። መልስ የለም፣ አልሸቀላችሁም። በነገራችን ላይ እነሱን የሚደግፉ ሰዎች በደንብ ቪዲዮዋቸው viral ይሆናል። ጥሩ እየሰሩ ነው። በጣም ደስ ደስ ይላል። የምትቃወሙ ሰዎች ግን የለም፣ መልስ ሲሰጣችሁ ነበረ። ቪዲዮ ስትወራወሩ አንቺ ላይ ስትገጥሙ እንደንትን እንሸቅላለን ብላችሁ አሰባችሁት። ልጁ መልስ አልሰጣችሁ፣ ምንም ነገር የለም። ስለዚህ ፋሲካ የምትባይ ልጅ ምቀኝነት አቆሚ። እውነት ትልቅ ሰው ነሽ። ሁላችንም እድሜ ትልቅ ሰዎች ነን። ምቀኝነት ደግሞ በጣም መጥፎ የበታችነት ስሜት ነው በነገራችን ላይ ምቀኝነት። እስኪ ዛሬ ዩቲዩብን የምትመለከቱ ሰዎች እግዚአብሔር ይባርካችሁ። ግን እነዚህ ልጆች ቪዲዮን viral ትንሽ አድርገዋል። እውነት 20 ሰው 10 ሰው ነበር ቪዲዮን የሚያየው። አሁን ትናንትና የሆነ ቪዲዮ ሰርቼ 200 ሰው አይቶልኝ በጣም ደስ ብሎኛል። ከትናንት ወዳ እንዲሁም ሰርቼ እንዲሁ ታይቶልኛል። ስታዩ ደግሞ like ብታደርጉ ችግር አለው? አይከፈልበት፣ በእውነት አይከፈልበት። Like አድርጉ። ልክ እንዳያችሁት like አድርጋችሁ እንኳ መሄድ ትችላላችሁ። በነገራችን ላይ ጥሩ ነገር ሰርቻለሁ ብዬ ሳይሆን like አድርጉ የሚለው ቻናሉ እንዳይዘጋ ነው። ወደፊት የምሰራቸው ነገሮች ስላሉ፣ አገር ስገባ የምሰራቸው ነገሮች አሉ። ስለዚህ የቻናል ደግሞ የራሴ ቻናል መኖር አለበት ብዬ ስላሰብኩኝ እንዲዘጋም አልፈልግም። ሰው ለዚህ ነው እንጂ ያን ያህል ክፍያ ይከፍላል ተብሎ አይደለም። በዚህ ደረጃ ተሰርቶ ክፍያ የለም። ስለዚህ like አድርጉ፣ ቻናል like አድርጉ። የምትመለከቱ ሰዎች like አድርጋችሁ እለፉ። አመሰግናለሁ።